ሰላም የሻማ አካዳሚ ቤተሰቦች፣ ሰላምታዬ በያላችሁበት ይድረስልኝ። መምህር አቤል ነኝ። የዛሬ ትምህርታችን በሶስት ፊደላቶችን የያዘ ቃላትን እየመሰረትን እንማማራለን። አብራችሁን ቆዩ። በዚህ በግራ በኩል የምትመለከቷቸው ከሀ እስከ ረ ባሉ ፊደላቶች እና በእነሱ ቤተሰቦቻቸው፣ እያንዳንዱ ፊደል ቤተሰቦች አሏቸው። በአጠቃላይ የቤተሰቡ አባላቶች ሰባት ሰባት ናቸው። ስለዚህ እስከ ረ ባሉት ፊደላቶች ከነሱ ሳንወጣ ቃላትን ባለ ሶስት ፊደል የያዘ ቃላትን እየመሰረትን እንማማራለን። አብራችሁን ቆዩ። የመጀመሪያው ቃል መሃሪ ይላል። እሺ፣ መሃሪ ከመ ፊደል እንዲሁም ደግሞ ከሀ ፊደል እንዲሁም ከሪ ፊደል፣ ከነዚህ ከሶስቶቹ የተሰባሰበ ነው መሃሪ የሚለው ቃል። ስለዚህ ቃል ማለት የፊደላቶች ስብስብ ማለት ነው፣ ወይም ደግሞ የፊደላቶች ጥርቅም ማለት ነው። ፊደላቶች ሁለት፣ ሶስት፣ አራት እየሆኑ በአንድ ሆነው ትርጉም ያለው ነገር የሚሰጡን ከሆነ ቃል ይባላሉ። ስለዚህ መሃሪ የሚለው ቃል የተመሰረተው ሌላ ከየትም አይደለም፣ ከፊደላቶች ነው። ሁለተኛ ሳምሪ። ሳምሪ፣ ሳምሪ ከሳ ፊደል መጀመሪያ ላይ፣ ከም ፊደል በሁለተኛ ላይ፣ እንዲሁም ደግሞ ከሪ ፊደል በሶስተኛ ላይ፣ እነዚህ ሶስቶቹ በአንድ ሲጣመሩ ሳምሪ የሚለውን ቃል መስርተውልን እናገኛቸዋለን ማለት ነው። ሶስተኛ ሁሉም። ሁሉም፣ ሁሉም የሚለው ቃል እንዴት እንደተመሰረተ ተመልከቱ። ሁ ፊደል፣ ሉ ፊደል እና ም ፊደል በሶስተኛ ደረጃ፣ እኒህ ሶስቶቹ በአንድ ሲሰባሰቡ ሁሉም የሚለውን ቃል ይመሰረቱልናል። ስለዚህ ቃላት ማለት ምን ማለት ነው ብያችኋለሁ? የፊደላት ስብስብ ማለት ነው። ፊደላቶች በአንድ እየተሰባሰቡ ትርጉም ያለው ነገር ከሰጡን ቃል እንለዋለን። Okay። አራተኛ ሁሌም። ከሁ ፊደል መነሻና ከሌ ፊደል መካከለኛ እንዲሁም መጨረሻኛ ከም ፊደል በም ፊደል መዳረሻ አድርጎ የሚደመድም ሁሉም የሚለው ቃል ተመስርቶልን ይገኛል ማለት ነው። ቤተሰቦች፣ ከፊደላቶች በማጥናት ከነዚህ ከአጠናናቸው ፊደላቶች፣ እዚህ ካስቀመጥኳቸው ፊደላቶች ሳንወጣ ለእናንተ ምቹና ቀላል እንዲሆንላችሁ የቃላት አመሰራረትን እንድትለማመዱ እነዚህን ቃላቶች እየመሰረትን አይተናል። ከእናንተ ስለዚህ ደብተራችሁን በማውጣት እናንተም እንዴት እንደመሰረትኳቸው፣ እንዴት ከፊደላቶች ተውጣጥተው ባለሶስት ፊደል የያዘ ቃል እንደተመሰረተ እየጻፋችሁ ዋትሳፕ ላይ፣ ቴሌግራም ላይ እየለቀቃችሁ ራሳችሁን ማስተማር ምን ያህል ትክክል አወቅኩ ማለት ትችላላችሁ። አመሰግናለሁ። ቀጣይ የመጀመሪያው ቃል ሐምሌ። ሐምሌ፣ ሐምሌ ማለት ዝናብ የሚበዛበት ወራት፣ ክረምት ላይ የሚገኝ አንዱ ወር ነው ማለት ነው። ከሐመር ውሃ ሀ ወስጃለሁኝ። እንዲሁም ደግሞ ከመቤት ስድስተኛዋን ምን ፊደል ወስጃለሁኝ። ከዚያ ከለቤት ደግሞ አምስተኛዋን ፊደል ወስጄ በአንድነት ሐምሌ የሚለውን ቃል መስርተናል ማለት ነው። ሁለተኛ ሐሙስ። ከዕለተ ቀናቶች ውስጥ ሐሙስ የሚባለው ቀን ነው ማለት ነው። ይህ ቃል ከሀ ሐመር ውሃ ከሚባለው ፊደል እና ከመ ሁለተኛ ቤተሰብ ከምትገኘዋ ፊደል እና ከሰ ደግሞ ከስድስተኛው ቤተሰብ ከሚገኘው ፊደል ይሆናል ማለት ነው። የሶስቱ ፊደላቶች ጥምር ውጤት ሐሙስ የሚለውን ቃል መስርተው እናገኛቸዋለን። ሶስተኛ መሲህ። ከመ ፊደል እና ከሲ ከሶስተኛ ምድብ ከምትገኘዋ ፊደል እና ደግሞ እንዲሁ ከሐመር ውሃ ሀ ፊደል ውስጥ ስድስተኛ ከሚገኘው ፊደል፣ እነዚህ ሶስቱ ሲጣመሩ መሲህ የሚለውን ቃል ይነግረናል ማለት ነው። አራተኛ መሃል። ከመጀመሪያው ከመ ቤተሰብና ከመጀመሪያው ከሀሌታው ሀ የመጀመሪያ ሀ ቤተሰብ እንዲሁም ደግሞ ከለ ቤተሰቦች ደግሞ የስድስተኛው ይሆናል ማለት ነው። ስለዚህ እኒህ ሶስቶቹ በአንድ ሲጣመሩ መሃል የሚለውን ትርጉም ያለውን ቃል ይመሰርቱልናል ማለት ነው። ተማሪዎች፣ ቤተሰቦች ይህንን እንዲህ እያደረጋችሁ እናንተም መከተል አለባችሁ። እንዴት ነው የተውጣጡት? እናንተ ደግሞ በራሳችሁ መንገድ እየፈጠራችሁ በራሳችሁ መንገድ ራሳችሁን የተለያየ ፈተና በመስጠት እያስተማራችሁ መቀጠል ትችላላችሁ ማለት ነው። የመጀመሪያው ቃል መራራ። መራ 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 ብለን እናቆማለን። ፊደሉ ከተደገመ መድገም አለብን ቤተሰቦች፣ ከተደገመ መድገም ምንም አማራጭ የለንም። ስለዚህ መራራ መራራ እዩት። መራራ የሚለው ቃል መራራ ማለት ጣፋጭ ያልሆነ ማለት ነው። ከመ ዝርያዎች የመጀመሪያና ከረ ቤተሰቦች ሁለቱንም በመውሰድ መራራ የሚለውን ቃል ይመሰርትልናል ማለት ነው። ሁለተኛ ሞላ ጨርሱት ላ ሞላላ። አያችሁ ሞላላ ማለት ቅርጹ ቀጥ ያለ ያልሆነ ቀጥ ያለ ያልሆነ ማለት ነው። የተጣመመ ቅርጽ ያለው ማለት ነው። ከሞ ፊደል የሰባተኛው ከመ ቤተሰቦች ውስጥና ከለ ቤተሰቦች ደግሞ አራተኛ ያለው እሱን ሁለቴ በመድገም ሞላላ የሚለውን ትርጉም ያለውን ቃል መስርተውልን እናገኛቸዋለን ማለት ነው። ሶስተኛ ሰላሌ። ከመጀመሪያው ፊደል ከሰና እንዲሁም ደግሞ ከለ ቤተሰቦች ደግሞ ከአራተኛው ቀጥሎ ከአምስተኛው ሰላሌ የቦታ ስም ነው። አራተኛ መሃላ። ከመጀመሪያው ከመና ከሀ ከመጀመሪያው አሁንም ከለ ቤተሰብ ደግሞ አራተኛው ላይ የምትገኘው ፊደል መሃላ። መሃላ ማለት የሆነ ነገር ቃል ለመግባት ሲፈልግ ወይም ደግሞ ውሸቱን እንዳልዋሸ ለማረጋገጥ ሲፈልግ የሚፈጽመው ድርጊት መሃላ ተብሎ ይጠራል። Okay መሃላ ማለት ያ ነው። So ይህን ቃል በዚህ መልኩ መመስረት እንችላለን ማለት ነው። ቀጣይ ምስር። ከመቤት ዝርያዎች ስድስተኛና ከሰ ቤተሰብ ስድስተኛ ከረ ቤተሰብ ስድስተኛ። አያችሁ ምስር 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 የጥራጥሬ አይነት ነው። ለወጥ መስሪያነት የሚያገለግል። ስለዚህ ይህን ቃል ስንመሰረት በዚህ መልኩ ነው ማለት ነው። ሁለተኛ ምሳር። ም ፊደል ሳ ፊደል ር ፊደል ምሳር እንጨት መቁረጫ ነው ምሳር ማለት። Okay ሶስተኛ ምሳሌ። ም ፊደል ሳ ፊደል የመጨረሻ በሶስተኛ ደረጃ ደግሞ ሌ ፊደል ምሳሌ የሚለውን ቃል በዚህ መልኩ መስርተን ማየት እንችላለን ማለት ነው። ሌላኛው መሳል። ከመ ከመጀመሪያዋ ቤትና ከሰ ቤተሰብ አራተኛው ምድብና ከለቤተሰብ ደግሞ ስድስተኛው ምድብ እነዚህ በአንድ ሲጣመሩ መሳል ይሆናል ማለት ነው። መሳል ማለት የዶዶመውን ቢላዋ ሊሆን ይችላል ወይም ደግሞ ምሳር እሱን ስለት ማውጣት መሳል ይባላል ማለት ነው። ሰመረ። ቤተሰቦቼ መጽሐፋችሁን እንዳትረሱ እየጻፋችሁ ፊደላቶቹን አንድ ጊዜ ጻፏቸው። ቃላቶችን ግን እኔ በማስረዳበት መልኩ እየተረዳችሁ ጻፏቸው ከስር ላይ። Okay። ሰመረ ከሰ ፊደል ከመ ፊደል እና የመጨረሻ ደግሞ ከመጀመሪያው ከረ ፊደል። ይሄ ቀላል ነው። ሰመረ ሰመረ ሁለቱም የመጀመሪያ ድምጽ ነው ያላቸው ማለት ነው። ሁለተኛ ሰሚራ። ከሰ ፊደል እና ከሚ ፊደል ከዚያ መጨረሻ ደግሞ ከአራተኛው ከረ ፊደል ራ ሰሚራ። ሰሚራ የሴት ስም ነው ማለት ነው። ሰላም፣ ይሄ በጣም ተተኳሪ ቃል የሚባለው ነው። ብዙ ጊዜ የምንጠቀምበት ቃል ማለት ነው። ይህን ስንጽፍ ሰ ፊደል የመጀመሪያው፣ ከዛ ከለ ፊደል ደግሞ አራተኛውን መጠንቀቅ አለባችሁ። የትኛው ነው ከየትኛው የሚሆን? ለምን እንደዚያ ሆነ? ድምፁን መረዳት ማጥናት፣ ቅርጹን ማጥናት። አሁን ይሄ ቅርጹ ምንድን ነው? አጭር ነው። በግራ በኩል ያለው እግሩ አጭር ነው። እንዲሁም ደግሞ ከመ ደግሞ ስድስተኛው ምድብ ም፣ ስለዚህ ሰላም ይለናል ማለት ነው። ሰላም። Okay። ሰላሙ ከሰ ፊደል ከመጀመሪያውና ከለ ፊደል ደግሞ ከአራተኛው፣ ከዛ ደግሞ ከመ ቤተሰቦች ደግሞ ሁለተኛው። ስለዚህ ሰላሙ የሚለውን ቃል ይመሰርትልናል ማለት ነው። ቤተሰቦቼ በትናንትናው ትምህርታችን ሁለት ፊደላቱን የያዙ ቃላትን እየመሰረትን ተማምረናል። በዛሬው ደግሞ እያየን ያለነው ባለ ሶስት ሆሄ የያዙ ቃላትን እየመሰረትን እየተማማርን ነው። ስለዚህ እናንተም እየጻፋችሁ ደብተሮቻችሁ ላይ ተከታተሉ። የመጀመሪያው መለሰ፣ ከመ ፊደል ከመጀመሪያው፣ ከለ ፊደል ከመጀመሪያው፣ እንዲሁም ደግሞ ከሰ ፊደል ከመጀመሪያው፣ እኒህ ሶስቶቹ ሲሰባሰቡ መለሰ የሚለውን ትርጉም ያለውን ቃል ይመሰርቱልናል ማለት ነው። መለሱ፣ ከመ ፊደል ከመጀመሪያው፣ ከለ ፊደል ከመጀመሪያው፣ ከዚያንም ከሰ ፊደል ከሁለተኛው መለሱ። አሁን ልዩነታቸው ተመልከቱ። ይሄ ሰ መሆኑ ነው። ይሄ ደግሞ ሱ መሆኑ ነው። መለሰና መለሱ ትልቅ ልዩነት አለው። መለሰ ማለት ለወንድ ለአንድ ሲሆን ነው። መለሱ ማለት ደግሞ ጾታ አይለይም። ብዙ ሰዎች ከሁለት በላይ የሆነ ነገር ሲመልሱ መለሱ ብለን እንገልጻለን ድርጊቱን። Okay። ሶስተኛ መሰለ፣ መ ሰ እና ለ፣ አያችሁ፣ መሰለ መሰለ። አራተኛ መሰሉ፣ መ ፊደል፣ ሰ ፊደል እና ሉ ፊደል መሰሉ። አያችሁ፣ መሰሉ። እኒህ ሶስቱ ሲጣመሩ መሰሉ የሚለውን ቃል ይመሰርቱልናል ማለት ነው። ቤተሰቦቼ የዛሬው ትምህርታችን ባለሶስት ሆሄ ያላቸውን ቃላት እየመሰረትን ተማምረናል። በሚቀጥለው እንዲሁ ባለ አራት የያዙ ጠንከር እያደረግነው እንመጣለን ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች ቻናሉን subscribe በማድረግ የተሻለ ስራ እንድንሰራ እኛን ማበረታታት ይቻላል ማለት ነው። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።